ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የተከበራችሁ አድማጮች፣ በሳምንታችን በቤተኛ ፕሮግራም ተገናኝተናል። እንዴት ሰነበታችሁ? ዛሬ በቤተኛ ፕሮግራም አዲስ ባለታሪክ፣ አዲስ እንግዳ ላስተዋውቃችሁ ነው።
አንዳንዴ ያው ሊስመኝ ይፈልጋል፣ እንደገና ደግሞ እጄን ይጎትተኛል። ግን በዛ ሰዓት ያው በጣም ነበር የማፍረው። ሰው አየኝ አላየኝ ብዬ በጣም እደነግጥ ነበረ።
የ29 ዓመቷ ሳምራዊት ንጉሴ አዲሷ ባለታሪካችን አስገራሚ፣ አሳዛኝ፣ አስተማሪ፣ ሌላ ምን ልበላችሁ ብቻ ለየት ያለ ታሪኳን ከዛሬ ጀምራ ልታጫውታችሁ ዝግጁ ሆናለች። የፕሮግራሙ አዘጋጅ ሶስና ተስፋዬ ነኝ። ታሪኳን ትቀጥላለች።
ያደግኩት ከእናት ከአባቴ ነው። እናትና አባታችን ከወለዱን ጀምረን ሲጣሉ ያየሁበት ቀን የለም። በጣም ስለሚዋደዱ ከፍቅራቸው አንጻር ጎረቤት ራሱ በጣም የሚቀናባቸው፣ እንደነሱ አይነት ፍቅር ቢሰጠን፣ ጎረቤት ስታይ ይፋታሉ፣ ይለያያሉ ምናምን ሲኖር የእነሱ ግን ለብዙ ሰው ትምህርት ነው የሚሆነው፣ መማሪያ ነው የሚሆኑት። እንዴት ነው የእነሱ የተለየ ነው ምናምን ብለው ስለሚሉ እኛ በእንደዚህ አይነት ቤተሰብ ውስጥ ነው ያደግነው። የእንክንክ ልጆች ነው የምንባለው። የእንክንክ ልጆች ማለት የቀበጡ ናቸው እንደማለት ነው። እና ከፍቅራቸው አንጻር ቅብጥ ስለሚያደርጉት እነሱ ቀበጦች፣ እዛ ቤት ቀበጦች ናቸው ምናምን ይሉናል ጎረቤቶች። በጣም ይንከባከቡናል። ካላቸው ነገር ወደኋላ አይሉም። ከቤታችን ውስጥ ጸብ የለም። ጸብ እኳ አንዳንድ ያው እህትና ወንድም እኳ ሲጋጭ እኔ ቁጭ በይ ነው ቁጭ ተባብለን ነገሮችን መፍታት እንዳለብን። ያው ታናሽ ታላቅ የሚባል ነገር አለ። ታላቅ የሚሰራውን ይሰራል፣ ታናሽ የሚሰራውን ይሰራል። እንጀራ መጋገር፣ ውሃ መቅዳት፣ ያው የውሃችን ቦታ ትንሽ ራቅ ይላልም ቢሆንም ያው ያን ያን ቀለል ቀለል ያለ ስራ እሰራለሁ። እናታችንም ስላለ ታግዘናለች። እና ያው ከእኔ በላይ ታላቅ ታላቅ ስላሉ ያው ብዙም ጫና አይበዛብኝም። ደስ የሚል ፍቅር ነው አይተን ያደግነው። የበለጠ የምቀራረበው ከአባቴ ጋር ነው። አስበልጬ ነው የምወደው። ሁሉን ነገር ይረዳኛል። እንደ አባትም እንደ ጓደኛም ነው የማየው። ቤት ውስጥ እኳ እናቴ እንዲህ አድርጊ እንዲህ አድርጊ እኳ ስትለኝ ዛሬ እንደዚህ አለብኝ እንደዚህ ፈተና ከብዶኛል ምናምን ብዬ ስል አባቴ በቃ አጥኝ ብሎ ስለሚያግዘኝ ይበልጥ ለአባቴ ነው ፍቅር ያለኝ። እኔ ሳልማር ልጆች መማር አለባቸው ብሎ ነው ያስተማረን። መቅረት ባለብን እኳ ቀን እንድንቀር አያደርገንም። መማር አለባቸው ብሎ መስዋዕት መክፈል ካለበት ይከፍላል እንጂ ከትምህርት ቤት እንድንቀር አያደርገንም። ሌሎቹን ጫን ቢልም ያው እኔ ለእኔ የሚያደላው ምክንያት ትንሽ እኔ ያመኝ ነበረ ከልጅነቴ ሲያመኝ ስለነበረ ለዛ ነው ከቤት ውስጥ ለየት ተደርጌ የምታየው። ከኩዮች ጋር በጣም እንጫወታለን። ትምህርት ላይ ብዙም አይደለሁም፣ ለጨዋታ አደላለሁ። ማለት እኔ ሰው በጣም ስለምወድ ብዙ ጓደኞች ነው ያሉ። በየቦታው ሩቅ መሄድ ካለብኝ እሄዳለሁ ጓደኛ ፍለጋ። አንድ አስተማሪ ነበረ። ሂሳብና እንግሊዝኛ አስተማሪ ነው። የአስተማሪዎች አለቃ ነው። እጅ ኳስ በጣም እንጫወት ነበር ሴቶች በትምህርት ቤት፣ ሌላ ትምህርት ቤት ሄደን ራሱ እንወዳደራለን። እዛ ስንሄድ ያው የስፖርትም አሰልጣኛችን ነው። ሶስተኛ ክፍል ነበር። ቢያንስ 12 13 ዓመት ይሆነኛል። ትምህርት ቤት ልንገጥም ስንሄድ ያው አብረን ስለምንሄድ በጣም ተግባባን። ለብቻ ያስጠራኛል class። የከበደሽ ነገር ምንድን ነው ያለው? የከበደሽን ነገር ንገሪኝ፣ እኔ ያስጠናሻለሁ። ቤተሰብ የማይፈቅድ ከሆነ ቤተሰብ አስፈቅድልሻለሁ። በትምህርቷ ትንሽ እንትን ምንድን ነው ተጽዕኖ አለባት ወይ ብዬ እና ምንድን ነው የከበደሽ ነገር ንገሪኝ ምናምን ብሎ ይጠይቀኝ ነበረ። የከበደ ነገር ይሄ ይሄ ነው እለዋለሁ። እንደዚህ ወደ ሌላ ትምህርት ቤት ስንሄድ አድረን ነው የምንመጣው። እዛ ስንሄድ ከጓደኞች ጋር ነው የሚሄደው። ይጠራኛል፣ ምሳ ይጋብዘኛል። የሚያስፈልግሽ ነገር ያው ልጅነትም ስላለ በሚያስፈልግሽ ነገር ሲል ብር ይሰጠኛል። በጣም ነበር የሚንከባከበኝ። እኔ በትምህርት ስለሚያሳልፈኝ ብቻ ነው ለእኔ በጣም በዛ ሰዓት ደስታዬ። የከሌ ልጅ እንደዚህ ወደቀች አለመባልን ስለምፈልግ ፈተና ሲደርስ የዘጠኙንም ትምህርት ፈተና ካልሰጠኝ አልፈልግም ካንተ ጋር መሆን እለዋለሁ። ያንን የሙሉ መልስ ሲሰጠኝ በቃ እፈተናለሁኝ። እንደ ጎበዝ ተማሪ ተጨብጭቦልኝ ፈተና ይሰጠኛል። እንዴት ነው አባታችን በጣም መስዋዕት ስለሚከፍል ለእኛ መማር እንድንማር ብዙ ነገር ስለሚፈጥር ማለፌን ትልቁን ነገር አብልጬ የምወደው ፈተናውን ስለሚሰጠኝ ነው። ሙሉ እጄ ላይ ነው ጽፌው የምገባው እና ቀድሜ ነው ራሱ ከተማሪዎች በፊት ቀድሜ የምጨርሰው። አንድ አስተማሪ እንደውም እኔ ላስተምር ስገባ በጣም ነው የምታናድደኝ፣ ትረብሻለች። ልክ ስፈትናት ደግሞ ፈተናውን ትደፍናለች። ግራ የሚያጋባ ነገር ነው ብሎ ሁሉ ከአስተማሪው ሲያወራ የነገረኝ እንደዚህ እንደዚህ ብሎ አለኝ። ክፍል ውስጥ ትረብሻለሽ። እሱ ሲገባ ብቻ ነው የማረብሸው። ዝም ብዬ ማለት እፍረትም ስላለ መሬት መሬት ነው የማየው። አስተማሪ ገብቶ አላዳምጥም። ከጓደኞቼ ጋር በስር እየተጻጻፍን ዝም ብለን እንትን እንላለን አስተማሪው እስከሚወጣ። አስተማሪው ሲጠይቀን ምንድን ነው ያልኩት ብሎ ሲጠይቀን አንመልስም። ፈተና ላይ ግን በጣም ጎበዝ ነች። ሁሉንም ፈተና ትደፍናለች። እንዴት አድርጋ ነው የምትደፍነው? ትምህርት ላይ ከምትመጣው የማትመጣበት ቀን ይበልጣል። እና እንዴት አድርጋ ነው ብሎ የሙዚቃ አስተማሪ በጣም ይገርመው ነበር። ሁሌ ጥያቄ ይሆንበታል። እና ከመናደዱ የተነሳ አይወደኝም ራሱ። በጣም ትረብሻለች። እዚህ ጋ ካለ ኋላ መጨረሻ ወንበር ሄዳለሁ እያስተማረ ቦርሳና ደብተሬን የሆነ ዛፍ ላይ ወጥቼ አስቀምጠውና ወደ ጨዋታዬ ነው። ማታ ተማሪ ሲለቀቅ ወደ አብሬ ወደ ቤት ሄዳለሁ ክፍል ሳገባ እና ጓደኞቼ ይወርቃሉ እና እኔ ያልፋለሁ። ግራ ይገባል። ጓደኞቼ እንዴት አድርገሽ ነው የምታልፊው? አብረን ነው ትምህርት ቤት የማንገባው፣ እንዴት አድርገሽ ነው እንትን የምትይው? ሲሉኝ እኔ ማታ ገብቼ አልተኛም፣ ሳጠና ነው የማድረው። ከእናንተ እንደተለያየሁኝ ሳጠና ነው የማድረው። አንዳንዴ ከተመቻችሁ ኑ ስናጠና እናድራለን እላለሁ። ግን እኔ ውሸቴን ነው። ደብተሩን የምገልጠው ትምህርት ቤት ስሄድ ብቻ ነው። እንደዛ ብዬ ሸውዳቸዋለሁ ጓደኞችን። ባለማለፋቸው ደግሞ በጣም ይሰማኛል። አብሬያቸው ሁሉ አለቅሳለሁኝ። ግን ያው ልጅነት ስለሆነ ለወዲያው እናለቅሳለን፣ በቃ እንረሳዋለን። ለጓደኞቼ እንዲህ ነው ብዬ ማውራት ያሳፍረኛል። አንደኛ ለጎረቤትም ቤተሰቦቼም አሳፍራለሁኝ። ለምን እንዲህ እንዲህ ስላላት ነው የምታልፈው ብለው ቢያወሩ ቤተሰቦችን ትልቅ ውርደት ነው የምከተው። ስለዚህ ምንም አይነት ትንፍሽ አልልም፣ ለራሴም አልደግመውም። እሱ ያንን ፈተና ስለሚሰጠኝ ከ3 እስከ 6 የተማርኩትን በሱ ነው የእውነት ያለፍኩት። የመምህር አንዳንዴ ያው ሊስመኝ ይፈልጋል፣ እንደገና ደግሞ እጄን ይጎትተኛል። ግን በዛ ሰዓት ላይ ያው በጣም ነበር የማፍረው። ሰው አየኝ አላየኝ ብዬ በጣም እደነግጥ ነበረ። እሱ በጣም ትልቅ ነው፣ በጣም የተማረ ነው። ሲያስተምር ራሱ ትምህርቱ በጣም ጎበዝ ነው። ቤተሰቦችሽ ጋር ሽምግልና ልካለው፣ አገባሻለሁ፣ ወደ ሌላ ሀገር ወስድሻለሁኝ ቤተሰቦችሽን አስፈቅጄ። ትምህርት ቤቱና የቤተሰቦች ቤት ቅርብ ነው ትምህርት ቤቱ እና አንዳንዴ በዛም ሲያልፍ ወደ ቤታችን ጎራ ይላል። አስተማሪ እንደመሆኑ የአስተማሪዎች ኃላፊ እንደመሆኑ ያው ቤተሰቦች የሚያዩት በእንደዛ መልክ ነው እና ይንከባከቡታል። ቤተሰቦች እንግዳ ተቀባይ ናቸው በጣም እና እንደዛ ስለሆነ ይንከባከቡታል። እሱንም ቡና ጠጣ ምሳ ብላ ስለሚሉት ይቀራረባል። እሱም ሌላ ነገር እንዳለን ማንም የሚያውቀው ነገር የለም። ሲመጣ በጣም አፍራለሁኝ። የሆነ ነገር ያወራል፣ የሆነ ነገር እንትን በጣም ነበር የምደነግጠው፣ ሰውነቴ ይንቀጠቀጣል። እና እናቴ እንዲህ ዕቃ አምጪ ስትለኝ የምታረጊውን አታውቂም እንደ ምንድን ነው ምን ሆነሽ ነው ስትለኝ፣ አይ ምንም ትንሽ አሞኝ ነው ምናምን፣ ያው ትንሽ ስለሚያመኝ ትንሽ አሞኝ ነው፣ ካመመሽ እሺ ውጭና ተኚ እንግዳ አትረብሺ ትለኛለች። እሺ ብዬ ያው ወጣና ላይ እሱ መጥቶ እስከሚሄድ ድረስ ነፃነት አይሰማኝም። ሰውነቴ ሁሉ እንዲሆን ነው የሚንቀጠቀጠው። እንደዚህ ስለሌላ ነገር ሲጠይቀኝ ደስ አይለኝም እንጂ ከትምህርት ቤት ወጥተን ራሱ ትምህርቱ እንደዚህ ስንወጣ 9 ሰዓት ምናምን ስንወጣ ወደ ቤቱ ይዞ ሲሄድ ደስ ይለኛል። ሻይ ያፈላልኛል፣ የሚበላ ካለ እንዲህ ብሎ ያጫውተኛል። ትምህርት ማጥናት ያለብኝን ነገር ይመክረኛል። እንደዛ አይቀጥልም፣ እንደዚህ መቀጠል የለበትም። ዛሬ እኔ ሰጠሁሽ፣ ነገ እኔ ከዚህ ትምህርት ቤት ብሄድ እንዴት ነው የምትሆኚው ብሎ በጣም ነበር የሚመክረኝ። ማጥናት አለብሽ፣ መማር አለብሽ። ብዙ ጊዜ ወደ ጨዋታ ነው የምታደየው፣ ወደፊት ይቆጭሻል። መለስ ብለሽ ራሱ የሶስተኛ ክፍልን የአራተኛ አምስተኛ ክፍልን ራሱ ብታጠኚ እኔ ደስ ይለኛል። ማለፍሽን ነው እንጂ መማርሽን ውስጡን ጠለቅ ብለሽ ይጠቅመኛል የምትዩን ነገር እንትን አትይም። ይህን ይህን ነገር አስተካኪ። እኔ እስካለው ድረስ ይህ ፈተና ሰጠውሽ እየጎዳውሽ ነው፣ እየጠቀምኩሽ አይደለም። ትልቅ ጉዳት እየጎዳሁሽ ነው፣ እኔ ከመውደድ የተነሳ ነው እምሰጥሽ፣ አንቺን ማጣት አልፈልግም ሲል፣ አንቺን ማጣት አልፈልግም ሲል ሊሞት ነው ምናምን ብዬ ነው የማስበው። በዛ ሰዓት ያው የከተማ ሰውና የገጠር ሰው አወራሩ አንድ አይደለም። እንደዛ ሲለኝ ሊሞት ነው እንዴ ምናምን ብዬ ወደ ቤት ውጄ ቆይቼ ምናምን ሲሄድ ያው ቤተሰብ ደግሞ የት ቆይ ሲል ከጓደኞች ጋር እንደዚህ እያጠናሁ ነው ምናምን ብዬ እላለሁ። ከአንቺ ጋር እኮ እንደዚህ መሆን እፈልጋለሁ፣ ግንኙነት ማድረግ እፈልጋለሁ ሲል ቀጠሮ በዚህ ቀን እለውና የዛን ቀን እቀራለሁ ከትምህርት ቤት። ማለት እንደዚህ ሲወራ ጓደኞቼ ጋር ሲያወሩ ጓደኞቼ ከኔ በላይ በላይ ያሉት አሁን ጓደኞቼ አሉ፣ ከኛ ራቅ ብሎ ከተማ አለ እና እዛ እንሄዳለን። በገበያ ቀን እንሄድና ጓደኞቼ ከጓደኛቸው ጋር ተያይዘው ይሄዳሉ፣ ተቃቅፈው ይሄዳሉ። ያንን ያንን አያቸው ነበር። እነሱ ይሄዳሉ እና ቤት ሄጄ እንደዋሽ ያደርጉኛል። እንደዚህ እንደዚህ ቦታ ሄደው ነው በይ ብለው እነሱ ከጓደኞቻቸው ጋር ነው የሄዱት፣ ከወንድ ጓደኞቻቸው ጋር ነው የሄዱት። እኔ ግን እንደዚህ ጥናት እንዳለባቸው ምናምን ቤታ ብዬ በየቤቱ እየዞርኩ እናገር ነበር። እኔ በዛ ሰዓት ያው እሱ ብቻ ነው ጓደኛ ልቀርብ የቻልኩት። ግን እንደዚህ ስንሰበሰብ ቁጭ ብለን እንደዚህ ከከሌ ጋር እንደዚህ ደስ የሚል ነገር አሳለፍን፣ ተጫወትን። ምን ተጫወታቸው ሲሉ የአልጋ ላይ ጨዋታ ይሉኛል። የአልጋ ላይ ጨዋታ የሚመስለኝ የሆነ እቃ እንዴት ነው ያው በዛ ሰዓት ስለ ጠጠር መጫወት ምናምን ነው የምናውቀው። የአልጋ ላይ ጨዋታ ምናምን ምንድን ነው የአልጋ ላይ ጨዋታ ሲስቁብኝ እኔም አፍርና ስቃለሁ። ሌላ ሳላውቀው ብዙ ነገር አወራሁ እንዴ ብዬ መለስ ብዬ እንትን እላለሁ። እና ትምህርት ሊዘጋ አካባቢ ነው፣ ስድስተኛ ክፍል እያለሁ አንድ በእንደለመድኩት ፈተና ስጠኝ አልኩት። ግንኙነት ካላረግን ፈተናውን አልሰጥሽም አለኝ። አልሰጥሽም አለኝ ብለው ሲዘጋ አብረን እንሄዳለን ብለው እንደዚህ ስፖርት ቤት ስንሄድ ይሻላል ብለው አይቻልም፣ እስከዛሬ እዚህ እስከምትደርሺ ድረስ ረድቼሻለሁ። አሁን አንቺ ደግሞ አልተረዳ የሆነ ራሱ ነገር ጠይቄው ካልሰጠኝ እኔ አኮርፈው ነበር። ሳኮርፈው በመሀል አስተማሪ እያስተማሪ ያስጠራኝ ነበር ቢሮ። ችግርሽ ምንድን ነው? እኔ ላይ አንቺ ያለኝ ነገር እንደዚህ አይደለም። ችግርሽን ለምንድን ነው የምታኮርፊኝ? ምናምን ሲለኝ የሆነ እንደዚህ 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 ምክንያት ፈጥሬ ነው የማኮርፈው እንዳይጠይቀኝ ስለምፈልግ። ግንኙነት ሁሌ ይጠይቀኛል። ሁሌ ስለሚጠይቀኝ አመት ከአመት አንቺ አመት ከአመት ዘንድሮም እዛም ያም አመት አመት ጊዜን ጊዜ እንትን ይለዋል ምናምን ስለሚለኝ ዝም ብዬ እና ከኔ ጋር ካኮረፍኩት ማንም አስተማሪውን በመሀል እየተጠራሁ ሄዳለሁ፣ እየተጠራሁ ሄዳለሁ። የዛኔ አመረረብኝ፣ አልሰጥሽም አለኝ። እስከ ዛሬ እንዳሳለፍኩሽም ለአባትሽ ሄጄ እናገርብሻለሁ አለኝ። እስከ ዛሬ ፈተና እየሰጠሁሽ እንደምታልፊ እንደማትማሪ የመጨረሻ ማስጠንቀቂያዬ ነው። እስከ ዛሬ ስንት ዓመት ታገስኩሽ። በጣም ስለሚቀራረብ አባቴም እንደዚህ እንደዚህ ብሎ ካለ አባቴም በጣም እንዲከፋ አልፈልግም። ለእኔ ካለው ፍቅር ለእኔ በጣም ይለፋል ብዙ ነገር ስለሚሆን እንደሚነግረው እርግጠኛ ሆንኩኝ። አሁን የከሌ ልጅ ድቃላ መጣች፣ የከሌ ልጅ እንዲህ አለች፣ አባቷን እናቷን አዋረደች ብሎ ቤቷ ውስጥ በጣም ያወራሉ። ስለሚያወሩ እንደዚህ ባረግስ በወርቅም በወርቅም ያው ነው፣ እንደዚህ ባመጣም ውርደቱ ያው ነው። ስለዚህ እሺ ልበለውና ይህን ፈተና ይስጠኝ። እምቢ ካልኩት ለወርቅ ነው፣ ከወደኩ ደግሞ ቤተሰቦችን ላሳፍር ነው እና ቀጣይ በቃ በራሴ ለመማር እወስናለሁ አልኩኝ። አስተማሪዎቹም እዛ የማይኖሩ አሉ፣ እዛም የሚኖሩ አሉ። እነሱም ከገቡ በኋላ ማንም ሰው እንዳያይ ምናምን ብዬ ስለነበረ ያው በአስፈራራኝ ነገር እኔ በጣም እንትን ብያለሁ። በዛን ሰዓት እኔ ለራሴ ሳይሆን የተጨነቁት ለቤተሰቦች ክብር ነው የተጨነቁት። እንደገባን ሻይ ነው የሰጠኝ። ሻይ ጠጣሁኝ። ከዛ በኋላ እያጫወተኝ እየመከረኝ እንደዚህ እንደዚህ እያደረገኝ እያጫወተ እየመከረኝ ከዛ በኋላ ትዝ አይለኝም የተፈጠረው ነገር። ምን ልሁን ምን ልሁን የማስታውሰው ነገር የለም። ያው ክፍለ ሀገር ላይ ስለሆነ እውቀቱም ስለሌለን ምን ይስጠኝ ምን ይስጠኝ የማውቀው ነገር የለም። ከቆይታ በኋላ ስነሳ ነው ራሴን በደንብ እንትን ብዬ እሱም ብቻ ነው። ተራ ራሴንን ማለት እንደ መጀመሪያው አላገኘሁትም ራሴን እና እንዴት ነው በሰዓቱ ያን ነገር እንዳይናገርብኝ ስለፈለግኩ በቃ እሺ ብዬው ነው የሄድኩት። ደም ምናምን ነበረ፣ አጣጠበኝ። ዩኒፎርም፣ አዲስ ዩኒፎርም ገዛልኝ። ያን የነበረውን ዩኒፎርም ጥዬ ሄድኩኝ። ልብሴን ቀየረልኝ። ከሱሪ ጀምሮ ነበረ እንትን ያለልኝ። እንግዲህ እሱን የገዛው አስቦበት ይሁን አላውቅም። ከዛ የምትዋጠው ነች ድቡልቡል ነገር ሰጠኝ። ዋጫለኝ፣ እሱን አወጣኝ። እንዳታረግዥ የሚከላከል ነው። ይህም ብቻ ነው። በሰዓቱ በጣም ደንግጬም ስለነበረ ህመም ስለነበረ እያለቀስኩኝ ወደ ቤቴ ሄጄ ሌሊቱን ሙሉ ሳለቅስ ነው የነጋው። ያንን ፈተና ሰጠኝ። ፈተናውንም አለፍኩኝ። አኮረፍኩት። በራሴ ነው በጣም ያዘንኩት። ብማር ኑሮ ባጠና ኑሮ በዚህ አታሎኝ እንደዚህ አላረግም ነበር። ሁለተኛ ነገር ደግሞ አሁን ባገባ እንደዚህ አይደለችም ተብሎ ለቤተሰቦቼ ልጃገረድ አይደለችም ብሎ ቢነገርስ፣ ከልጅ እስከ ክብሯ ተገኘች ተብሎ ሲወራ ደስ ይላል። 2 ቀን ገመድ ይዤ ወደ ባህር ዛፍ ወርጄ ከዝን ሁሉ እንደዚህ ከማረግ ለምን አገር ረግጬ አልሄድም ራሴን ከማጥፋት ብዬ 2 ቀን በሶስተኛው ቀን ገመዱን ይዤ ወደ ቤት የመጣሁኝ።
ውድ አድማጮች፣ የዛሬው የባለ ታሪካችን የሳምራዊት ንጉሴ የመጀመሪያ ታሪክ ይህንን ይመስላል። እንዴት አያችሁት? እኔ ብዙ ነገሮችን ለመታዘብ ቻልኩ። እናንተስ? ሳምራዊት በልጅነቷ የቀለም አባት በምትለው በመምህሯ ተታላ ተደፍራለች። በሚገርምና በሚያሳዝን ሁኔታ ታዲያ ይህ መምህር ከሶስተኛ ክፍል ጀምሮ ሳምራዊትን የፈተና መልስ እየሰጠ ከክፍል ክፍል እንድትዘዋወር በማድረጉም ሳምራዊት ላይ ከፍተኛ ግፍ ፈጽሟል እላለሁ። በራሷ እንዳትቆም፣ በራስ መተማመኗ እንዲጠፋ፣ ጥገኛ እንድትሆን አድርጓታል። ለዚህ አይነቱ ተግባር መቼም የትም በምንም ሁኔታ ቢሆን ዝም አንልም፣ ልንልም አይገባም። ጾታን መሰረት ያደረገ ጥቃት አጸያፊ፣ አስከፊ ነውና ይቁም እንላለን። እናንተስ ውድ አድማጮች ምን ሀሳብ አላችሁ? እስቲ ደውሉ። በ0946 34 94 44 ወይንም በ0936 80 30 80 አጭር የጽሁፍ መልእክትም መላክ ትችላላችሁ።